ኢና ሊላሂ ወኢና ኢለይሂ ራጂዑን። ሱብሃነላህ፣ በጣም የሚያሳዝን መረጃ ነው እንግዲህ የተመለከትኩት ያጋራል።
ደስ ብሎኛል ማለት ነው በማግባትህ። አዩም ደግሞ አሸንፈሽ ስለወሰድሽው መብሩክ ብዬሻለሁ ማለት ነው።
ለሱመያ ሊጨበጨብላት ይገባል። ይመቻት ይመቻት። እንደዚህ አይነት ሴቶችን ያብዛልን ይባላል።
فمن شرح الله صدره للإسلام فهو على نور من ربه.
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ውድና የተከበራችሁ ቻናል ተከታታዮች፣ ባላችሁበት የአላህ ሰላም እዝነት ረድኤት ቸርነት አይለያችሁ ኢንሻአላህ። ዛሬም ከምግብ እንደተመለከታችሁት በሁለት መረጃ ተመልሼላችኋለሁ። በጣም በሚያሳዝን እንዲሁም ደግሞ የእነ ሱመያ ጉዳይ ማለት ነው። ኢና ሊላሂ ወኢና ኢለይሂ ራጂዑን። ሱብሃነላህ፣ እኛም የአላህ ነን ወደ እርሱም ተመላሽ ነን። ዘጠኝ ንጹሐን በዛ መልኩ እንግዲህ ተረፍርፈው ተገድለዋል ማለት ነው። እንግዲህ በጣም ያሳዝናል። እንመለከታለን ጉዳዩን። ከዛም አልፎ ደግሞ ሱመያን አለማድነቅ አይቻልም። በጣም ጀግና ናት። እንግዲህ በረኪና ጠጥቻለሁ ብላለች። የተፈጠረውን በጋራ እንመለከታለን። ያስተላለፈችው ጥብቅ መልእክት አለ። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ነባሮች ቻናል ቅመም like like እያደርጋችሁ ሀሳብና አስተያየታችሁን እየሰጣችሁ እስከ ፕሮግራማችን ፍጻሜ አብራችሁ ቆዩ። ቀጥታ ወደ ቪዲዮ አለፍኩላችሁ። ኢና ሊላሂ ወኢና ኢለይሂ ራጂዑን። ሱብሃነላህ፣ በጣም የሚያሳዝን መረጃ ነው እንግዲህ የተመለከትኩት፣ ጉርሻ page ያጋራን መረጃ አለ ማለት ነው። በዚህ በምስሉ ላይ እንደምትመለከቱት ወገኖቻችን በኦሮሚያ ክልል አርሲ ዞን ሾርካ ወረዳ በታጣቂ ኃይሎች ዘጠኝ ንጹሐን ኢትዮጵያውያን ወገኖቻችን አጥተናል ይላል። መንግስት እነዚህን አረመኔዎችን አድኖና አፈላልጎ ለሕግ እንዲያቀርቡ ወይም ተገቢውን እርምጃ እንዲወሰድ በወገኖቻችን ስም እንጠይቃለን ይላል። መንግስት የዜጎችን የፈለጉበት የመኖር መብት ያስጠብቅልን። ያማል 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 ይላል። የወገኖቻችን ነፍስ ይማርልን። ሱብሃነላህ፣ በጣም ነው የሚያሳዝነው። እንግዲህ ቤተሰቦቻቸውንም አላህ ያጽናናቸው ለማለት እወዳለሁ። ሰብሩን ይስጣቸው። በጣም በጣም ያሳዝናል። በዚህ ደረጃ እንግዲህ ወገኖቻችን እየተቀጠፉ፣ ንጹሐን በተደጋጋሚ እዚቹ ኢትዮጵያ ላይ እያለቀ እየተገደለ ያለበት ሁኔታ ነው። እንግዲህ በታጣቂ ኃይሎች ነው እነዚህ ዘጠኝ ንጹሐን እንደዚህ እንደተመለከታችሁት፣ ሱብሃነላህ፣ ሬሳዎቹ ማለት ነው። አላህ ይዘንላቸው። በጣም ነው የሚያሳዝነው። ወላሂ በጣም ነው ልብ የሚነካው። በማያውቁት ነገር ነው እንግዲህ እየተገደሉ እየተገፉ ያሉት። ማንኛውም ሰው በተለይ ንጹሐን ምንም በማይመለከተው ምንም በማያውቀው ጉዳይ ነው እየሞተ እየተገደለ ያለው። ስለዚህ እነዚህን እንግዲህ አረመኔዎችን መንግስት ለህግ ሊያቀርብልን እንዲሁም ደግሞ የዜጎችን መብት ሊያስጠብቅ ይገባል ብዬ አምናለሁ። አላህ ይዘንላቸው። በዚሁ አጋጣሚ ቪዲዮ አድርጉላቸው። ወደ ሌላኛው ቪዲዮ አለፍኩላችሁ። በጣም ያሳዝናል። ክሎሪክስ ልጠጣ ባልሆነ እንዳይ ሰው በቃ እንደዚህ ነው ራሱን የሚያጠፋው። አይድረስ ነው የሚባለው በነገራችን። ኧረ ይሄ ነገር ውሃ ነው መሰለኝ። ተጠጣ። ሆድ ታመመ። ማርከሻ ባልሆነ ወተት ነው ማርከሻ ይባላል።
ደስ ያለች
የሚያዝንልኝ እንዳለ አውቃለሁ። እስኪ ማን ነው ደስ ያለው? ካሁን አሁን ሄደች፣ ካሁን አሁን ክሎሮክስን ጭልጥ አድርጋ በቀፍ ተገላገልኳት። አንደኛዋ ያው የሰይድ ሚስት እንደምትሆን እርግጠኛ ነኝ ማለት ነው። ለማንኛውም ደስ የሚላችሁ ካለ ደስ እንዳይላችሁ። እኔ እናቴ ባል ያገባ ብዬ አይደለም ክሎሮክስ ይቅርና ወተት አልጠጣም። ያው ወተት ጠጣለሁ ግን ስፈልግ ብቻ ነው ማለት ነው። ስለዚህ የምን ክሎሮክስ የምን ምን ምንም አልጠጣም። የምትጠጡ ሰዎች በዚህ አጋጣሚ በጣም ጅሎች ናችሁ። እንዴ ራሳችሁን ከማንም በላይ ነው መውደድ ያለባችሁ። ለማን ብላችሁ ነው ራሳችሁን የምታጠፉት? ራሳችሁን የምታጠፉለት ሰው እዚች ምድር ላይ የለም። ስለዚህ እንደውም የምትኖሩለት ሰው ይኖራል። ለምሳሌ ልጅ ሊሆን ይችላል፣ እናት ወይም አባት ሊሆን ይችላል። ከዛ ውጪ ምንም ራሳችሁን የምታጠፉለት ነገር የሚገባው ሰው ወይ ደግሞ የሚገባው ነገር የለም ማለት ነው። ለማንኛውም ደስ ያላችሁ ጠላቶቼ ካላችሁ ደስ እንዳይላችሁ፣ ለምን ምንም አልሆንኩም አለው ማለት ነው። በተረፈ ማለት ነው እስኪ እኔ እንኳን ከነገ ዛሬ ውሸት ነው፣ ከነገ ዛሬ prank ይሆናል እርግጠኛ በቃ እርግጠኛ ባልሆንም እንኳን ቢያንስ የሆነ ጥርጥር ነበረኝ። ከነገ ዛሬ prank ይሆናል ብዬ እያሰብኩ ነበረ። ነገሩ እውነት ነው ማለት ነው። ስለዚህ እውነት ነው ተጋብተዋል ማለት ነው። መብሩክ። እውነት ከሆነ እውነት ያርግላችሁ። እንኳንም የተጋባችሁ እንግዲህ ሁሉም ነሲቡን ነው የሚኖረው። መብሩክ ብያለሁ። ሌላ ምንም አይደለም። በተረፈ እስኪ ያላያችሁ ካላችሁ አብረን ቪዲዮን እኒ
ቪዲዮን በትዕግስት ማየቷ ራሱ እንደዚህ ሲሆኑ እሱ
ለሰይድ ማለት ነው ስላገባ እኔ ደስ ስላለኝ እንዴት ነበር የሚሉት አረቦች እንደ እኛ እንደ ሀገራችን ሰው ብራቮ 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 ስላገባህ በጣም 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 ደስ ብሎኛል። እንግዲህ በጣም ደስ ብሎኛል ማለት ነው በማግባትህ። አዩም ደግሞ አሸንፈሽ ስለወሰድሽው መብሩክ ብዬሻለሁ ማለት ነው። እንኳን ደስ ያለሽ። እንግዲህ ያው እኔ እንዳንቺ አንቺ መርዝ ጠጥተሽ እንዳገባሽው ያው እኔ መርዝ ጠጥቼ አልወስደውም። እንግዲህ እዛው መልካም ሰርግ ይሆንላችሁ፣ መልካም ትዳር ብያለሁ ማለት ነው። ያው ከዚህ ውጭ እኔ ምንም ማድረግ አልችልም። እንግዲህ ምናልባት ሁሉም ህይወት ሲበቃ ሁሉም በየራሱ መንገድ ህይወት ያለችበት ላይ አትቀጥልም። ነገ ምን እንደሚያጋጥመን ወይም ደግሞ ምን እንደምንሆን አናቅም ማለት ነው። ስለዚህ እኔም ደግሞ ሳይደግስ አይጣላም። እንግዲህ አላህ ምን እንዳስቀመጠልኝ አላቅም። ለኔም የወደፊት ህይወቴ ምን አይነት እንደሆነ አላቅም። ሁሉም በአላህ እጅ ነው ማለት ነው። እንግዲህ ማለት ነው ምንም አልልም። እንግዲህ ባሌ ዘንድሮ እንደምታገባ ባቅ ኑሮ አለቅህም ነበረ ማለት ነው። እዚሁ አስሬ ያስቀምጥ ነበረ። ግን ሁሉም ነሲቡን ነው የሚኖረው። መብሩክ መብሩክ፣ እንኳን ደስ ያለክ፣ እንኳንም ያገባ እንግዲህ አባቱ አግባ። አሁንም አንድ ጨምር ካገባ ላይ ቀር እውነት ሼሪውን ሙላ። በቃ ሁለት አግብተሃል። አሁን እኔ ያለው እሷ አለች። አሁን ሁለት ይቀራል ማለት ነው። ስለዚህ ሁለት አበሻ ገባክ። እሷ ጋር የሰፈር ልጆች ናችሁ፣ የአንድ ሀገር ልጆች ናችሁ። እኔ ጋር እንኳን የሰፈርም የአንድ ሀገርም አይደለንም ማለት ነው። አሁን ደግሞ ሁለት አረብ አግባ። በተረፈ እንግዲህ ስላገባህ ደስ ብሎኛል። እንኳንም ደስ ያለክ።
ለሱመያ ሊጨበጨብላት ይገባል። ይመቻት ይመቻት። እንደዚህ አይነት ሴቶችን ያብዛልን ይባላል። በነገራችን ላይ ጀግና ናት፣ ወላሂ በጣም ጀግና ናት። ለማን ብዬ ለማን ደስ እንዲለው ብዬ ነው እኔ ራሴን የማጠፋው ስትል ነበረ ያስተላለፈችውን መልእክት። ስለዚህ ለወንድ ብላችሁ ራሳችሁ የምታጠፉ ሰዎች ልጠነቀቁ ይገባል። በዚህ ምድር የሚጠፋለት ሰው የለም ብላለች፣ አሁን ባለንበት ሁኔታ ማለት ነው። ይሄ የማይካድ እውነታ ነው። እና በዚህ ደረጃ ደግሞ ምኞቷንም ገልጻለታለች። ወላሂ አንዳንድ ሴት ብትሆን ራሷን ነው የምታጠፋው። አሁን በተለይ ሳውዲ እዚህ ሚስቱን እዚህ አስቀምጦ እዛ ሌላ ምናምን ያገባል አንዳንድ ወንድ ማለት ነው። በቃ ከሰው ትሰማለች ወይንም ደግሞ አገባ ምናምን ሲባል ወይም ሲነግራት ራሷን የምታጠፋ ራሷን የምትሰቅል ብዙ ሰዎች እየተመለከትን እያየንበት ያለበት ሁኔታ ነው።
መርዝ እየተጠጣ፣ ይሄ ደግሞ ተገቢ አይደለም። የተፈጠርንበትን ዓላማ ልናውቅ ይገባል። ሁሉም የራሱ ነሲብ አለው ብላለች። ስለዚህ በዛ ደረጃ የተመቸች ነገር አስሬ ነበር ማስቀመጥ። ሁላችንም ውሸት ነው የመሰለ ማለት በተደጋጋሚ ሲሰሩ ያለው ነገር ደስ አይልም ነበረ እና ሁሉም በቃ ድራማ እየሰሩ ነው በቃ ምናምን የሚል ሀሳብ ነበረን ሁላችንም። ነገር ግን በስተመጨረሻ ሀላሉ አድርጎታል እና ይመቻ ሱመያ። ወላሂ ሱመያን አለማድነቅ አይቻልም። በጣም ነው የተመቸችኝ። ስለዚህ ራሳችሁን የምታጠፉ ሴቶች እንትን ልትሉ ይገባል። በቃ የሚሆን ከሆነ ትቀጥላላችሁ። ይሄ ደግሞ አላህ ያስቀመጠው ነገር ነው። ስለዚህ ብቻ እኔ እንጃ፣ እኔ አጨብጭቤላታለሁ። እኔ በጣም ማለት የእሷ አመለካከት በጣም የሚገርም ነው። ብዙዎች ጋር እንደዚህ አይነት አመለካከት ቢኖር ለከፋ ደረጃ አንዳረስም ብዬ አምናለሁ። እና በዚህ ጉዳይ ላይ የተሰማችሁን ሀሳብ ስጡበት እና ይመቻት። ራሴን አላጠፋም ማን ደስ እንዲለው ደስ ቢላት የሰይድ ሚስት ናት ብላለች አዩ። ከዛም አልፎ ደግሞ መልካም ምኞቷን ገልጻለች። አሸንፈሽኛል ብላለች። አሸንፈሽ ወስደሸዋል ብላለች። በቃ ድርጊቶቿ፣ ንግግሮቿ የሚገርም ነበር። እኔ ብዙ ጊዜ ለምንድን ነው እንደዚህ የምትሆነው አትናደድም እንዴ እላል ነበር እኔ እንደ ተመልካቹኝ ራሱ ማለት ነው። ምክንያቱም ቪዲዮዎቹ የምትሰራ normal ቀልድ እያደረገች ነው የምትሰራው ነበረ። እንደዛ እንደዚህ ሆን እንደዚህ ሆነ ሲሉ ራሱ ማለት ነው። እና በዚህ ደረጃ በጣም ጀግና ናት። ለልጆቿ የምትኖር እናት ናት ብዬ አስባለሁ። እነዚህ አይነት እናቶችን ያብዛልን ትላላችሁ። እቺ ጠጋ ጠጋ እንዳትሉ፣ ከእኔ ጋር ምንም የሚያገናኘው ነገር የለም። እኔ ሀሳቧን የደገፍኩት ሀሳብ ነው የሰጠሁበት እና ይመቻችሁ። እናንተም ሀሳባችሁን አስቀምጡ። የዛሬ ቪዲዮአችን ይህ ምስል ነበር። አብራችሁ ስለቆያችሁ ከልብ አመሰግናለሁ። ሰላም አለይኩም ወራህመቱላሂ ወበረካቱ። መልካም